አካባቢው ላይ አንድ ሙስሊም ማየት ብርቅ በሆነበትና ዙሪያው በአክፍሮት ኃይላት ተከቦ በሚገኝበት ሁኔታ ነው ቦታው ላይ በቁጥር ጥቂት በሆኑ ሙስሊሞች የመስጅዱ መሰረት የተጣለው። በሱሉልታ ከተማ። ከተማዋ ከአዲስ አበባ በስተሰሜን በኩል 30 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሸገር ከተማ አስተዳደር ውስጥ ትገኛለች። ሱሉልታ ዛሬ ላይ ከ24 በላይ መስጅዶች የሚገኙባት ስትሆን ትልቁና ዋናው መስጅድ ግን በ01 ቀበሌ የሚገኘው ታላቁ የተውፊቅ መስጅድ ነው። መስጅዱ ከ17 ዓመት በላይ ዕድሜ ያለው ሲሆን ሙሉ ግቢው 4900 ካሬ ሜትር ስፋት አለው። ከዚህ ውስጥ ደግሞም 500 ካሬ ሜትር መስጅዱ ያረፈበት ሲሆን ከዚህ በተጨማሪም በግቢው ውስጥ ቆርቆሮ በቆርቆሮ የሆነ ከ200 በላይ ተማሪዎች የሚማሩበት መድረሳም አለ። መስጅዱና መድረሳው ከሚያከናውናቸው እንቅስቃሴዎች መካከል ለአካባቢው ማህበረሰብ ህጻናትና ለወጣቶች፣ ለአዋቂዎች የቁርአንና የኪታብ ትምህርት፣ እስላማዊ ተርቢያና ለእናቶች ደግሞ የቁርአንና የዕልም ትምህርት መስጠት ይገኙበታል።
በሱሉልታ 01 ቀበሌ ተውፊቅ መስጂድ ላይ የሚገኝ በፌዴራል መጅሊስ ፕሬዝዳንት በሆኑት በሻህ ሀጂ ኢብራሂም ቱፋ መሰረት ድንጋይ አስቀምጠን ነበረ በ2013። ይህንን መሰረት ድንጋይ ያስቀመጥነው ባለ አራት ፎቅ ህንፃ ለመገንባት ነው።
በተጨማሪም ከተለያዩ አካባቢዎች ታላላቅ ዑለሞችና ዳኢዎችን በመጋበዝ የዳዋ ፕሮግራም በማዘጋጀት በኩፍርና በካፊር ለተከበበው ሙስሊሙ ማህበረሰብ እስላማዊ ትምህርትን በማሰራጨት ግንዛቤያቸውን ከፍ በማድረግ ሙስሊሙን ኡማ ከአክፍሮት ኃይላት የመታደግ እንቅስቃሴ በማድረግ ላይ ይገኛል።
ከተማው ላይ በኩፋሮች የተወጠርን፣ በኩፋሮች የተከበብን ከመሆናችን ጋር ተያይዞ ልጆቻችንና የማህበረሰቡን በዲን ለማነጽና በዲን ለመኮትኮት በጣም ከፍተኛ የሆነ ትግልና ውጣ ውረድ ላይ ነው የምንገኘው። ስለዚህ ይህንን ህንፃ አስገንብተን መደበኛ ኢስላማዊ ትምህርት ቤትና እንደዚሁም የሂፍዝ ማዕከል ወይም መርከዝ ለመገንባትና ልጆችን በእስላማዊ ተርቢያ ለማነጽ አስበናልና ይህንን ደግሞ እውን ለማድረግ እዚሁ የምታዩት ይሄ የተንጣለለ የሆነ ግቢያችን ላይ የመስጊዱ አካል የሆነ ግቢ ነውና በዚሁ ግቢ ላይ በ893 ካሬ ላይ የሚያርፍ ህንፃ ነው ለመገንባት ያሰብነው። እሱን ደግሞ እንቅስቃሴ ጀምረን በቅርቡ ስራ ላይ ገብተናል።
መስጂዱ በከተማዋ የመጀመሪያ የሆነውን የጀናዛ ማጠቢያ ማዕከል ገንብቶ በማጠናቀቅም ለመላው ሙስሊም ማህበረሰብ ነፃ የጀናዛ እጥበት፣ የግነዛና አጠቃላይ የቀብር ስነ ስርዓት በማስፈጸም ህዝቡን አላስፈላጊ ከሆነ እንግልትና ችግር በመቅረፍ አመርቂ ስራ በመስራት ላይ ይገኛል። እነዚህና መሰል ተያያዥ እንቅስቃሴዎችን ሁሉ የሚያከናውነው ታዲያም በረመዳንና በሌሎች ጊዜያቶች ከአካባቢው ሙስሊም ማህበረሰብ በሚሰበሰበው ገንዘብ። መስጂዱ አንድም ይህ ነው የሚለው የገቢ ምንጭ የሌለው ሲሆን አሁን ላይ ደግሞ ለህብረተሰቡ ያለውን ተደራሽነት ይበልጥ ለማስፋትና ከዓመታት በፊት የተጀመረውን እንቅስቃሴ ለማስቀጠል ዝግጅት ጀምሯል።
የእናንተ ትብብር ያስፈልገናል። አቅም ያላችሁ እንደዚሁም ደግሞ መንገዱን የምታውቁ የሆኑ ሰዎች ያው አህለል ኸይሮችን ጠቁማችሁን፣ አህለል ኸይሮችም የሆናችሁ ደግሞ መታችሁ ማየት ማመን ነውና መታችሁ አይታችሁ ቦታውን ብታስገነቡልን ደስ ይለናል። ይሄ ቀጣይነት ያለው ሰደቃ ስለሆነ ማለት ነው። በራሳችሁ ፕሮጀክት በራሳችሁ ሁሉ ነገር ብታስገነቡልን ጥሪ እናቀርብላችኋለን። ከዛ በተጨማሪ ልጆቹ አሁን እዚህ ላይ ያው የቆርቆሮ በቆርቆሮ የተሰራ ቦታ ላይ ነው እየቀሩ የሚገኙትና ይህንን ደግሞ ለልጆቹ ምቾትም ለልጆቹም ሁኔታ ፀሐይና ብርድ እየተፈራረቀባቸው ነውና ይሄ ቀጣይነት ያለውን ስራ ለማስቀጠል በአላህ ፍቃድ ይህን እንቅስቃሴ ጀምረናልና እንቅስቃሴያችንን በ social media እንደዚሁም ደግሞ መስጂዶች ላይ እንደዚሁም ደግሞ በተለያዩ መደበኛ ሚዲያዎች እንቅስቃሴ እናደርጋለን እና በምንመጣበት በማንኛውም ሁኔታ ላይ በአላህ ፍቃድ እገዛችሁ ከጎናችን ቢሆን እለምናችኋለሁኝ።